ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የ YouTube channel ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። እንደተለመደ ሁሉ ለእናንተ በንግዳችሁ በሕይወታችሁ ያስተምሯችኋል፣ የሆነ ነገር ለእናንተ ያበረክታሉ ባልኳቸው የህግ ጉዳዮችን ለእናንተ ማድረሴን ቀጥያለሁ። ዛሬ ደግሞ ስለ ኢንቨስትመንት እናወራለን። ስለ ኢንቨስትመንት ስናወራ ስለሚሰጡ የኢንቨስትመንት ማበረታቻዎች እናወራለን። እንደምታውቁት መንግስት የተለያዩ የኢንቨስትመንት ስራዎችን ኢንቨስት የሚያደርጉ ባለሀብቶችን ለማበረታታት የተለያዩ የኢንቨስትመንት ማበረታቻዎችን በስራ ላይ እንደሚያውል ግልጽ ነው። እነዚህ የኢንቨስትመንት ማበረታቻዎች በአዋጅ፣ በደንብ እንደዚሁም በመመሪያ የታቀፉና በዝርዝር የቀረቡ ናቸው። ከሐምሌ 5 ቀን 2014 ጀምሮ በስራ ላይ የሚውል የኢንቨስትመንት ማበረታቻ ደንብ በሚኒስትሮች ምክር ቤት ወጥቶ በስራ ላይ ይገኛል። ይህ የኢንቨስትመንት ማበረታቻ ደንብ ቁጥር 517/2014 በፊት የነበሩ የኢንቨስትመንት ማበረታቻ ደንብን በአዲስ ያሻሻለ የቀየረ ነው። እንደምታውቁት ለአዲስ ኢንቨስትመንትም ሆነ ለነባር ኢንቨስትመንት በዋናነት ሁለት አይነት የኢንቨስትመንት ማበረታቻዎች ይሰጣሉ። የመጀመሪያው ከገቢ ግብር ነፃ የማድረግ ማበረታቻ ነው። ሌላው ደግሞ ከጉምሩክ ቀረጥ ነፃ የመሆን ማበረታቻ አይነት ነው። ይህ የማበረታቻ አይነት የካፒታልና የግንባታ ዕቃዎችን ለዚህ ለሚሰራው ነባርም ሆነ አዳዲስ ኢንቨስትመንት ማለት ነው ነፃ ከጉምሩክ ቀረጥ ነፃ የማድረግ የማበረታቻ አይነት ነው። እንግዲህ ኢንቨስትመንት ስንል የተለያዩ የኢንቨስትመንት መስክ አይነቶች አሉ። ከነዚህም ውስጥ የምግብ ኢንዱስትሪ፣ የመጠጥ ኢንዱስትሪ፣ ሆቴልና ቱሪዝም፣ ጤና አገልግሎት፣ ትምህርትና ስልጠና፣ ጨርቃ ጨርቅና የስፌት ውጤቶች ኢንዱስትሪ፣ የቆዳና የቆዳ ውጤቶች ኢንዱስትሪ፣ የእንጨት ውጤቶች ኢንዱስትሪ፣ የወረቀትና የወረቀት ውጤቶች ኢንዱስትሪ፣ የማተሚያ ኢንዱስትሪ፣ የኬሚካልና የኬሚካል ውጤቶች ኢንዱስትሪ፣ የመድኃኒት ኢንዱስትሪ፣ የፕላስቲክ ውጤቶች ኢንዱስትሪ፣ የማዕድን ውጤቶች ኢንዱስትሪ፣ የግብርና አገልግሎት ኢንዱስትሪ በጣም ብዙ ናቸው። እንግዲህ እነዚህ መስኮቹ ነው የነገርኳችሁ። በእነዚህ ውስጥ በጣም ብዙ አይነት ስራዎች እንደሚጠቃለሉና እነዚህ የኢንቨስትመንት መስኮች ብዙ አይነት የንግድ አይነቶችን የኢንቨስትመንት አይነቶችን እንደሚሸፍኑ ግልጽ ነው ብዬ አስባለሁ። በመሆኑም ከነዚህ የኢንቨስትመንት መስኮች ለእያንዳንዳቸው ዛሬ የምናየው በቀጣይ ከጉምሩክ ቀረጥ ነፃ የመሆን ማበረታቻ ይዤላችሁ ቀርባለሁ። ዛሬ ግን ከገቢ ግብር ነፃ የሆነ ማበረታቻ ለምን ያህል ዓመትና በምን ሁኔታ ነው የሚሰጠው የሚለውን እነግራችኋለሁ። ይህ እንግዲህ ከገቢ ግብር ነፃ የማድረግ ወይም income tax ኡን exempt የማድረግ exemption ኑ በእያንዳንዱ ኢንቨስትመንት መስክ የተለያየ ነው። እንደዚሁም በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞኖችና በሌሎች አካባቢዎች ሲሆን እንደዚሁ የቆይታ ጊዜው ከገቢ ግብር ነፃ ሆናችሁ የምትቆዩበት ወይም ኢንቨስትመንቱ የሚቆይበት የዓመታት ጊዜው ይለያያል። ስለዚህ ለዛሬ ይዤላችሁ የቀረብኩት በምግብ ኢንዱስትሪ የኢንቨስትመንት መስክ የሚሳተፍ ባለሀብት የገቢ ግብር ማበረታቻ የሚያገኘው እንዴት ነው፣ ለምን ያህል ዓመት የሚለውን በዝርዝር እነግራችኋለሁ። ስጋና የስጋ ውጤቶችን ማቀነባበርና መጠበቅ ላይ ለሚሳተፍ ባለሀብት በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ከሆነ ኢንቨስትመንቱ ያለው ለ3 ዓመት ከገቢ ግብር ነፃ ይሆናል። በሌሎች አካባቢዎች ከሆነ ደግሞ ለ5 ዓመት ከገቢ ግብር ነፃ የመሆን መብት ተሰጥቶታል ማለት ነው። ሌላው አሳና የአሳ ውጤቶችን ማቀነባበርን በተመለከተ በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞኖች ከሆነ ለ3 ዓመት ከገቢ ግብር ነፃ የመሆን መብት አለው። እንደዚሁ በሌሎች አካባቢዎች ከሆነ ለ5 ዓመት ከገቢ ግብር ነፃ የመሆን መብት አለው። ሌላው አትክልትና ፍራፍሬ ማቀነባበርና መጠበቅ ከሆነ በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ለ3 ዓመት ከገቢ ግብር ነፃ የመሆን መብት አለው። በሌሎች አካባቢዎች ደግሞ ለ5 ዓመት ከገቢ ግብር ነፃ ይሆናል ማለት ነው። የምግብ ዘይት ማምረት እንደዚሁ በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ከሆነ ይሄ የምግብ ዘይት ማምረት ኢንቨስትመንቱ ያለው ለ3 ዓመት ከገቢ ግብር ነፃ ይሆናል። በሌሎች አካባቢዎች ከሆነ ደግሞ ለ5 ዓመት ከገቢ ግብር ነፃ ይሆናል ማለት ነው።
ወተት ማቀነባበርና ወይም የወተት ውጤቶችን ማምረት ከሆነ ለ3 ዓመት ከገቢ ግብር ነፃ ይሆናል። በአዲስ አበባና በአዲስ አበባ ዙሪያ ኦሮሚያ ልዩ ዞኖች ከሆነ፣ በሌሎች አካባቢዎች ከሆነ ደግሞ ለ5 ዓመት ከገቢ ግብር ነፃ ይሆናል ማለት ነው። እንደዚሁ የምግብ ማሻሻያ ተጨማሪዎች ወይም ንጥረ ነገሮችን ወይም starch ና የ starch ውጤቶችን ማምረት ከሆነ ለ3 ዓመት በአዲስ አበባና በአዲስ አበባ ዙሪያ፣ በሌሎች አካባቢዎች ከሆነ ደግሞ ለ5 ዓመት ይሆናል ማለት ነው። የእህል ምርት ውጤቶችን ማቀነባበር፣ ዱቄት ማምረት ሳይጨምር ማለት ነው፣ ወፍጮ ሳይጨምር በአዲስ አበባና በአዲስ አበባ ዙሪያ ከሆነ ለ3 ዓመት ከገቢ ግብር ነፃ የመሆን መብት አለው። በሌሎች አካባቢዎች ከሆነ ለ5 ዓመት ከገቢ ግብር ነፃ ይሆናል ማለት ነው። ሌላው ስኳር ማምረት በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን 3 ዓመት ከገቢ ግብር ነፃ ይሆናል። በሌሎች አካባቢዎች ከሆነ ደግሞ ለ6 ዓመት ከገቢ ግብር ነፃ ይሆናል። እንግዲህ የስኳር ማምረት ትንሽ ጠንከር ስለሚል ሌሎች አካባቢዎች ላይ ለ6 ዓመት አንድ ዓመት ብልጫ አለው። ሌሎቹ አብዛኞቹ 5 ዓመት ናቸው። መካሮኒ፣ ፓስታ ወይም የመሳሰሉ ምግቦች ማምረት በአዲስ አበባና በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን ከሆነ 3 ዓመት ከገቢ ግብር ነፃ ይሆናል። በሌሎች አካባቢዎች ከሆነ ደግሞ ለ5 ዓመት ከገቢ ግብር ነፃ የመሆን መብት አለው። አዮዲን የተጨመረበት ጨው ማምረት በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ከሆነ ለ2 ዓመት ከገቢ ግብር ነፃ ይሆናል። በሌሎች አካባቢዎች ከሆነ ለ4 ዓመት ከገቢ ግብር ነፃ የመሆን መብት አለው ማለት ነው። ሌላው ሰው ሰራሽ ማር ማምረት ከሆነ በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ለ2 ዓመት ከገቢ ግብር ነፃ ይሆናል። በሌሎች አካባቢዎች ከሆነ ደግሞ ለ4 ዓመት ከገቢ ግብር ነፃ የመሆን መብት ማበረታቻ ተሰጥቶታል ማለት ነው። ሌላው ተቆልቶ የተፈጨ ቡና፣ የሚሟሟ ቡና፣ ሻይ ማምረት ከሆነ በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ከሆነ ለ2 ዓመት ከገቢ ግብር ነፃ የመሆን፣ በሌሎች አካባቢዎች ከሆነ ደግሞ ለ4 ዓመት ከገቢ ግብር ነፃ የመሆን መብት ተሰጥቶታል። ሌላው የእንስሳት መኖ ማቀነባበር በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞኖች ለ2 ዓመት ከገቢ ግብር ነፃ የመሆን፣ በሌሎች አካባቢዎች ከሆነ ደግሞ ለ4 ዓመት እንደዚሁ ከገቢ ግብር ነፃ የመሆን መብት ተሰጥቶታል። ይሄ ነገርኳችሁ በምግብ ኢንዱስትሪ ስር ያለውን ከገቢ ግብር ነፃ የመሆን የማበረታቻ አይነቶችን ነው የነገርኳችሁ። እንግዲህ ከገቢ ግብር ነፃ የመሆን ስንል income tax exemption ነው። Income tax በእነዚህ ዓመታት አይከፍልም፣ exempt ተደርጓል ወይም ነፃ ተደርጓል ማለት ነው። በቀጣይ እንግዲህ በሌሎች የኢንቨስትመንት መስኮች ያለውን የኢንቨስትመንት ማበረታቻ፣ ከገቢ ግብር ነፃ የመሆን ማበረታቻና እንደዚሁም ከጉምሩክ ቀረጥ ነፃ የመሆን ማበረታቻ አይነቶችን ይዤላችሁ እመጣለሁ። ይህ ቪዲዮ፣ ይህ የህግ ምክር፣ ይህ የህግ ትንታኔ እጅግ ጠቃሚ እንደሆነና እንደምትጠቀሙበት ተስፋ አደርጋለሁኝ። ይህንን ቪዲዮ ለብዙዎች እንዲደርስ like ማድረግ፣ share ማድረግ አትርሱ። ምክንያቱም ብዙዎች እንዲጠቀሙበት የእናንተ like ማድረግ፣ share ማድረግ እንደዚሁም subscribe ያላደረጋችሁ subscribe ማድረግ እጅግ ወሳኝ ነው። እንደዚሁም በየጊዜው የምለቃቸው የተለያዩ የህግ ምክሮች፣ ነፃ የህግ ትንታኔዎች እንዲደርሳችሁ የ notification ምልክቱን፣ የደውል ምልክቱን መንካታችሁን፣ on ማድረጋችሁን አትርሱ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረ የነበርኩኝ። በሌላ ጠቃሚ የኢንቨስትመንት ህግ፣ የጉምሩክ ህግ፣ የገቢዎች ህግ፣ አጠቃላይ የንግድ ህግን የተመለከቱ ቪዲዮ እስከምንገናኝ ድረስ ለዛሬ ሰላም ሁኑ። ቻው።